ሰላም፣ ዛሬ ደግሞ የ G+3 ቤት እናያለን። የ G+3 የተሰራው ቦታው ከ200 ካሬ አካባቢ ነው፣ ወይም 11 ሜትር፣ ጎኑ 11 ሜትር ነው፣ ርዝመቱ ደግሞ 18 ሜትር ነው። ስለዚህ 11 ሜትር በ18 ሜትር ያለ ካሬ ላይ ወይም 199 ካሬ ላይ ነው የተሰራው። ስለዚህ ይሄ ቤት ከአራት bedroom በላይ ያለው፣ bedroom ኡን እንግዲህ ገብተን በደንብ ቪዲዮውን ሳሳያችሁ፣ ምስሉን ሳሳያችሁ በደንብ እናየው ይሆናል። ይሄ ቤት ይጨርሳል የተባለው ደግሞ ወደ 14 15 ሚሊዮን አካባቢ ነው። ይሄ ቤት ለመስራት፣ ቤቱን ሰርቶ ለማጠናቀቅ ወይም ደግሞ ገጥመን ከነ kitchen ቁምሳጥን ምናምን ተገጥሞ ካለቀ በኋላ ያለው ዋጋ እስከ 14 ሚሊዮን ብር እና እስከ 15 ሚሊዮን ብር። ይሄ average cost ነው። Average cost ማለት ሊያወጣ የሚችልብን እንደዚህ አካባቢ 14 ሚሊዮን አካባቢ ነው። ግን ከዚህ ውጪ ደግሞ የ G+3 ቤት ትልቅ ቤት ነው። 200 ካሬ ማለት ትልቅ ቤት ነው። ቤቱ ያረፈው ከ100 floor፣ አንደኛ floor ላይ 170 ካሬ፣ ከዛ በታች ከአንደኛ floor በታች ደግሞ ከሆነ ከ170 ያነሰ ነው፣ ወይም ከ140 ጀምሮ እስከ 150 ባለው ውስጥ ነው ያረፈው። ከዛ አንደኛ ground ላይ፣ ከዛ አንደኛ ላይ ደግሞ ከ170 እያለ ሌሎቹ ትልቅ ቤት ነው ማለት ነው። ስለዚህ 170 ማለት ትልቅ ቤት ነው። ስለዚህ ይሄ ቤት አጠቃላይ ወደ 600 ምናምን ካሬ ይወስዳል። 600 ምናምን ካሬ ነው አጠቃላይ እያንዳንዱ floor ደምረን ስንደምረው ማለት ነው። ስለዚህ ይህንን ካሬ ለማወቅ የተጠቀምነው ከዚህ በፊት የሰራነው analysis ተጠቅመን የሰራነው inacon.com ላይ ከታች ብትገቡ ታገኛላችሁ። Cost calculator የሚል አለ። እሱ ገብታችሁ cost calculator ላይ ብታስቀምጡ 600 ምናምን ካሬ የሚመጣውን ዋጋ ይነግራችኋል ማለት ነው። ስለዚህ በቀላሉ እናንተም construction ስንት ብር ይፈጅብናል የሚለውን ማየት ትችላላችሁ ማለት ነው። ስለዚህ ይሄኛው ቤት ለአቶ ብርሃኑ የሰራንለት ዲዛይን ነው፣ ለ G+3 ነው። ስለዚህ ከኔ ጋር ደግሞ በደንብ ያለውን ነገር ወደ ውስጡ የምናየው ይሆናል ማለት ነው። ፕላኑ እዚህ ጋር እንደምናየው ዝም ብዬ ፕላኖቹን ላሳያችሁ። Ground furnish የተደረገ አይደለም፣ ግን ፕላኖቹን ላሳያችሁ። Ground floor፣ level 1፣ level 2፣ level 3 ማለት ነው። ስለዚህ ዝም ብዬ ፕላኑ እንደዚህ ላሳያችሁ። ከዛ በኋላ ይሄ ስለማያስፈልገን ዘጋውና እዚህ ላይ ያሳያችኋል ማለት ነው። ስለዚህ 3D ው ይሄንን ይመስላል። የአጠቃላይ 3D rendering ከተሰራ በኋላ የተጠቀምናቸው Enscape፣ 3D Max፣ ከዛ በኋላ ደግሞ በ 3D Max ከተጠቀም በኋላ በ AI ደግሞ አካባቢውን እና ቦርን የበለጠ በ AI realistic እንዲመስል የበለጠ AI ከፎቶ ኮፒ እያደረገ የሚጠቀምና application ነው። ስለዚህ በ AI በመጠቀም photo realistic የሆነ image እንደዚህ ለማውጣት እንጠቀምበታለን ማለት ነው። ስለዚህ ይሄ መጨረሻ ላይ ካለቀ በኋላ የሆነ real ሲመስል፣ በቃ ዛፎቹ ምናምን የተተከሉት ነገሮች እያንዳንዱ እንደምታዩት አካባቢ ያለው ነገር realistic ሲመስል እንደዚህ አይነት rendering image ይሆናል መጨረሻ ላይ የምናመጣው ማለት ነው። ለማንኛውም ዲዛይን ስሰራ እንደዚህ አይነት image እንሰጣለን ማለት ነው። ስለዚህ ወደ ውስጡ ደግሞ የቤቱን ውስጥ እያንዳንዱ ነገሮች የምናየው ይሆናል ማለት ነው። ስለዚህ ስለ ቤቱ ገለጻ ካረኩላችሁ፣ ስለ G+3 መሆኑን ካሳያችሁ በኋላ የቤቱን ደግሞ የአሁኑ ያሳያችሁ image አለ። አሁን ደግሞ ይሄኛው ደግሞ rendering software፣ ለምሳሌ እኔ የተጠቀመው Enscape ነው። Enscape የምንጠቀመው ቀለል ያለ ሶፍትዌር ስለሆነ ነው። ለ move ስናደርግ ምናምን በቀላሉ አሁን እንደምታዩት real time ነው። እዚህ ላይ እንትን እየተንቀሳቀሰ ብሎ ስናይ ምንም stuck ምናምን ስለማያደርግ በቀላሉ መጠቀም ስለምንችል Enscape ን ተጠቅመናል ማለት ነው። ስለዚህ እንደምታዩት G+3 ነው። ከላይ terrace አለው። Top ላይ ደግሞ ለ stair ኡ ተጨማሪ ብርሃን እንዲሆን፣ stair ኡ ስለተደበቀ ብርሃን የምናስገባለት ቦታ እዚች ጋር ስለሆነ ይሄን ደግሞ የበለጠ ብርሃን እንዲያገኝ ከላይ top ላይ ከፍተነው እስከታች ድረስ የሚመጣ ብርሃን ተጠቅመናል ለ stair ኡ ማለት ነው። Sky roof ተጠቅመናል ማለት ነው ለ stair ኡ። ከዛ በኋላ ደግሞ ወደዚህ ስንመጣ ዲዛይኑን ካየነው ጀርባውን እንየው፣ እንደዚህ ይመስላል። Front ላይ ያለን ቦታ 6 ሜትር፣ ከ5 ሜትር ጀምሮ ለ parking በቂ ነው። ስለዚህ 5 ሜትርም ይጣበባል በጣም፣ 6 ሜትር ከዛ በላይ ከሆነ ለ parking ይሆናል ማለት ነው። ወደ ጀርባው ስንሄድ ደግሞ የቤቱን ጀርባ ስናይ እዚህ ጋር ተጨማሪ ቦታ አለን። ይህን ቦታ ከሳሎን access ማድረግ ትችላላችሁ። ከሳሎንም ከ kitchen ም access ማድረግ ትችላላችሁ። እሱን ውስጥ ስገባ በደንብ አሳያችኋለሁ። ግን እዚህ ጋር የምታዩት ቦታ ይሄንን ቦታ እዚህ ጋር ያለውን ቦታ ስለዚህ ለሳሎንም ከሳሎንም open አድርገን ነው እንደ green አድርገን እዚህ ጋር ከጀርባ courtyard፣ ጀርባ ላይ courtyard አድርገን የሆነ ጥሩ fountain የፈለግነውን ዲዛይን የሆነ ነገር የሚያምር ነገር አድርገን green አድርገን ከጀርባ የሚታይ ከውጭም ከጀርባም ወደ ውጭ ወጥተን ደግሞ የምንናፈስበት ወይም private የሆነ ቦታ ይሆናል። ከዛ ውጭ ደግሞ እንደዚህ አይነት ቦታ አልፈልግም ለሚል ሰው ደግሞ ለ kitchen service አድርጎ ከ kitchen የሚሰራ ስራዎችን service ላይ የሚያስፈልግ ብዙ ጊዜ የሆነ ጉዳዮች በሚኖሩ ጊዜ እሱ ጋር ተጨማሪ የመስሪያ ከጀርባ የመስሪያ ቦታ ይሆናል ማለት ነው። እዚህ ጋር ከጀርባ ያለው ቦታ ሌሎቹ balcony በ balcony ምናምን የተያዘ ነው ማለት ነው። ስለዚህ አሁን ደግሞ ቀጣይ ወደ ውስጥ ገብቼ አሳያችኋለሁ። ልክ ወደ ውስጥ ስንገባ መጀመሪያ የምናገኘው መጀመሪያ ግቢውን እናገኛለን። ያው ግቢውን ካለፍን ከግቢው በኋላ እዚህ ጋር የሳሎን ቤት French door የምንለው አለ፣ door እዚህ ጋር አለ። ስለዚህ ከዛ ቀጥለን ደግሞ ወደ ውስጥ እንገባለን ማለት ነው። ወደ ውስጥ ስንገባ ቀጥታ ከበሩን ከፍተን ከ main gate ኡ ስንገባ የምናገኘው እንደዚህ ኮሪደር ወይም lobby ወይም foyer የምንለው አካባቢ ነው የምናገኘው። ልክ እንደገባን ያለው space እንደዚህ አይነት space ነው። ስለዚህ እዛ space ላይ ያው ይሄኛው ወደዛ ወደ ደረጃ ወደ ውጭ ወደ ላይ መውጣት የሚፈልግ ሰው ወደ ላይ ይወጣል። ወደ ሳሎን መግባት የሚፈልግ ሰው ወደ ሳሎን ይገባል። እዚህ ጋርም ሽንት ቤት ስላለን bathroom ስላለን እዚህ ጋር bathroom መጠቀም የሚፈልግ ሰው እዚህ bathroom ይጠቀማል ማለት ነው። ከዛ በኋላ ደግሞ ሳሎን ቤት ሳንገባ የሳሎን ቤትን ሳንበጠብጥ ወደዛ ጋር ወደ ሌላ መኝታ እዚህ ጋር አለን። ሌላ መኝታ እዚህ ጋር አለን። ለአቅመ ደካማ ወይም ደረጃ መውጣት የማይችል ሰው ሌላ መኝታ አለ እዚህ ጋር። ተጨማሪ ደግሞ ከመኝታው አለፍ ስንል እዚህ ጋር kitchen እናገኛለን። Kitchen እናገኛለን ማለት ነው። የውጪ ወይም ደግሞ ይሄን traditional kitchen የምንለውን እኛ ማብሰል ምናምን የምንጠቀምበትን kitchen እናገኛለን። ቅድም ያልኳችሁ kitchen እዚህ ጋር ቀጣይ ከ kitchen ኑ በኋላ እዚህ ጋር open ኑን እናገኛለን ማለት ነው። ወደ ውጪ ቅድም ያልኳችሁ open space እዚህ ጋር ነው። ስለዚህ ከ kitchen ኑ ማድረግ የምንፈልገውን ነገር ሌላም ነገሮች ተጨማሪ ነገር ስንፈልግ በዚህ ጋር ማድረግ እንችላለን። ከ kitchen ኑ ደግሞ ከ kitchen ውጪ መስራት ስንፈልግ አንዳንድ የሚያናፍስ ነገር አየር ጭላጥ ጭስ ምናምን ያለው ነገር ከሆነ ውጪ ማጥባት እንችላለን። ከዛ ደግሞ ከ kitchen ደግሞ ተመልሰን ወደ ሳሎን kitchen ወይም ሳሎን ላይ modern kitchen አለ። እንግዲህ modern kitchen ካልፈለግን ማውጣት እንችላለን፣ ግን modern kitchen አለ። ወደ modern kitchen ኑ እንደ supply ያገለግለናል ማለት ነው። እዚህ ስንገባ modern kitchen አለ እዚህ ጋር ከሳሎን ፊት ለፊት። ስለዚህ ከዚህኛው ወጣነውን ክፍል እዚህ እናስገባለን ማለት ነው። እዚህ ጋር ያልነገርኳችሁ ክፍል አንድ ክፍል አለች እዚህ ጋር። ይችኛዋ ክፍል የምጠቅመን ለ maids room ብለን የሰራነው። ስለዚህ ሰራተኛ ካላችሁ እዚህኛው space ላይ መሆን ትችላለች፣ ወይም maid ዋ እዚህ ጋር መሆን ትችላለች። ስለዚህ ለ kitchen ም ቅርብ ትሆናለች፣ ለዚህም ቅርብ ትሆናለች። ከዛ በኋላ open የሆነ ቦታ ስለሆነ ለእሷ የሚመች ቦታ በውጭ በኩል መግባት ትችላለች። ሌላ ረብሻ ሳይፈጠር በ kitchen በኩልም ለመጠቀም ስለምትችል ብዙ ጊዜ ስለምትንቀሳቀስ እሷ ከ kitchen ወደዚህ እዚህ ጋር ከውጪ ሌላ ክፍል ይኖራታል ማለት ነው። ስለዚህ ይህን ካልፈለጋችሁ ደግሞ እናንተ ሌላ እንግዳ የለንም ካላችሁ የውስጠኛውን ክፍል ለ maids room፣ ከዛ ይህንን ደግሞ ለ store ራሳችሁ እንደመረጣችሁ መጠቀም ትችላላችሁ ማለት ነው። ከፈለግን ወደ ደረጃ ወደ ላይ መውጣት እንችላለን። ካልሆነ ደግሞ ወደ ሳሎን መግባት እንችላለን። ከፈለግን ደግሞ ወደ kitchen፣ ወደ ተፈለግንበት ቦታ እንደ ኮሪደር እና የሚያገለግለን ቦታ ነው ማለት ነው። ስለዚህ እዚህ ጋር ከመጀመሪያ ላይ ጫፍ ላይ bathroom አለን። እዚህ ጋር ለእንግዳም ለማንኛውም መጠቀም የሚፈልግ ሰው እዚህ ጋር small የሆነች ትንሽዬ አትባልም፣ ሁሉም ነገር ያለው፣ ሻወር ያለው፣ toilet WC ያለው፣ ከዛ በኋላ ደግሞ የራሱ እጅ መታጠቢያ ያለው አለ ማለት ነው። ስለዚህ ከሱ በኋላ ስንወጣ የምናገኘው እዛው lobby ላይ ነው የምንሆነው። ከ lobby ደግሞ ከ lobby ወደ ጎን ስንሄድ ወደ ላይ ስንወጣ ደረጃ አለ። ወደ ደረጃ መውጣት እንችላለን። ካልሆነ ደግሞ ወደ ሳሎን ወደዛ ፊት ለፊት ወደ kitchen አለ። ከዛ በኋላ ዞረን ደግሞ እዚህ ጋር ወደ ሳሎን እንገባለን። ሳሎናችን ላይ የ TV stand ግድግዳ ቦታ አለን። ከዛ በኋላ ያው 5 ሜትር ነው ወደ ጎን እንዳልኳችሁ። ወደዛ ደግሞ ሙሉውን ከ10 ሜትር በላይ ነው ወደዛ የተጠቀምነው ሳሎኑ። ስለዚህ ወደ ውስጥ ስትገቡ እዚህ ጋር ስትገቡ ከ living room አለ። ከ living room አጠገብ dining አለ። ከ dining በኋላ ደግሞ modern kitchen አለ። እዚህ modern kitchen እንደ አማራጭ ነው። ይሄንን አውጥታችሁ book shelf ምናምን ከሰራችሁበት እዚህ ጋር modern kitchen ኑ ቀርቶ ይሄን dining table ም ወደዛ ማስጠጋት ይቻላል። የበለጠ more ሰፊ ቦታ ይገኛል ማለት ነው። ስለዚህ ከዚህ ከ kitchen ኣችን ይሄንን ይመስላል የሞደርን ኪችኑ። የሞደርን ኪችኑም የትራዲሽናል ኪችኑም አንድ አይነት kitchen style የተጠቀምነው። ከዛ በኋላ ደግሞ ወደ እዚህ ጋር ወደ ውጭ መውጣት እንችላለን ማለት ነው። ወደ ውጭ ስንወጣ ቅድም ያልኳችሁ ቦታ እናገኘዋለን ማለት ነው። ይህን ቦታ ቅድም ብያችሁ ነበረ። ከኋላ ያለው ቦታ ነው። እንደ service area ወይም እንደፈለግነው እንደ service area ወይም እንደ ሌላም እንደ green ም አድርገንበት እዚህ ጋር እንደ backyard መጠቀም የምንችለው ቦታ ነው ማለት ነው። ስለዚህ ቀጥታ ወደዚህ ስንገባ ከዚህ ከሳሎኑ ቀጥታ እዚህ ጋር ተጨማሪ ሌላ የውጭ kitchen ወይም traditional kitchen እናገኛለን። ስለዚህ ከደረጃ እንደመጣን ኮሪደሩን እናገኛለን። ከኮሪደር በኋላ እዚህ ጋር የምናገኛቸው አጠቃላይ አራት መኝታዎች አሉ። እዚህ ጋር ከአራቱ መኝታዎች ውስጥ አንዱ የመጀመሪያው master bedroom ነው። ልክ master bedroom ኡ ስንገባ የምናገኘው እንግዲህ ፊት ለፊት አልጋውን ነው። ከዛ አልጋ እዚህ ጋር ደግሞ ቁጭ ብለን የምንጠቀምበት ከአልጋ ጫማ ለመልበስ ምናምን የተለያዩ ነገሮች የምንቀመጥበት ወንበር ራሱ ያልጋው እንትን አለው፣ የአልጋው እንደ ወንበር አይነት ቦታ አለው። ስለዚህ ከዛ በኋላ ደግሞ እዚህ ጋር ሶፋዎች አሉ፣ chair ኦች፣ ሁለት chair። ከዛ ውጪ ደግሞ ውጪ ላይ balcony አለን። ልክ ከ master ኡ ስንወጣ balcony አለን። ልክ master ኡ ስንገባ እዚህ ጋር የምናገኘው ቀጥታ የምናገኘው ፊት ለፊት የምናገኘው ከ master ኡ በኋላ walk-in closet ነው። እዚህ ጋር walk-in closet አለ። ከ walk-in closet ኡ ደግሞ በኋላ እዚህ ጋር ገብተን እዚህ ጋር ስንገባ የምናገኘው master bathroom አለ። Master bathroom ኡ ላይ ሁለት ለሷና ለሱ እጅ መታጠቢያ እዚህ ጋር ሁለት sink አለው። ከዛ በኋላ ሻወር አለው። ከዛ በኋላ እዚህ ጋር ደግሞ እንደምታዩት toilet አለው። ከዛ በኋላ ወደ ከ master bedroom ኡ ልክ ስንወጣ የምናገኘው closet ነው። እዚህ ጋር እንደምናየው closet ኡን እንግዲህ ይሄኛውን closet ለሁለት እዚህ ጋር መዝጋት እንችላለን። Master bedroom ኡን ቀጥታ ዘግተን closet ኡን ለብቻ ማድረግ እንችላለን። ከፈለግን ደግሞ እንደኛ እንደዚህ መጠቀም እንችላለን ማለት ነው። ልክ ከ closet ኡ ስንወጣ እዚህ ጋር dressing table አለ። ለ dressing table ኡ ያው ሁለቱን መዝጋት እንችላለን። Master bedroom ኡና closet ውስጥ dressing table ኡና walk-in closet ኡን አንድ ላይ አጣምረን ማድረግ እንችላለን። ከፈለግን ደግሞ እንደዚህ open አድርገን የሚያምር ነገር ስለሆነ እንግዲህ open ብናደርገውም የበለጠ የሚደብር ነገር የለውም። ስለዚህ እንደዚህ መሆን ይችላል ማለት ነው። ለውጪ ከ master ኡ ቀጥሎ የምናገኛቸው ክፍሎች ናቸው። እዚህ ጋር እንደምናገኘው እዚህ ጋር ሁሉም በተከታታይ master ከታች ጀምሮ bathroom ነው የተጠቀመው፣ ከላይም bathroom ነው። ስለዚህ እነዚህ PVC ዎቹን አንድ ላይ ለማድረግ ለማውረድ ይጠቅመናል። ስለዚህ PVC እዚህ ጋር ሌላ ተጨማሪ bathroom አለ ማለት ነው። ይሄኛው በ size ኡ ትንሽ ለየት ይላል። ይሄኛው bathroom ትንሽ ጠበብ ያለ ነው። Common bathroom ነው ለሁሉም የሚሆን ማለት ነው። እዚህ ጋር ላሉት ሌሎቹ መኝታዎች common bathroom አላቸው። አንደኛው ደግሞ የራሱ አንድ bathroom አለው ማለት ነው። Master ኡ አንድ bathroom አለው። ስለዚህ ቀጣይ ያለው ክፍል እዚህ ጋር ሌላ bedroom አለ። ይሄኛው የምታዩት part ደግሞ የቁም ሳጥን ገባ ያለው part ነው። ይሄ ገባ ያለው part ያገኘነው እዚህ ጋር 3D ላይ ወጣ ያልነው part አለ። መጀመሪያ ካያችሁት እዚህ ጋር 3D ላይ ወጣ ያልነው part አለ። ይሄ part ውስጥ ላይ ስንገባ እንደ ቁም ሳጥን ማስቀመጫ ተጠቅመነዋል ማለት ነው። እዚህ ጋር ተመሳሳይ አንድ bedroom ተጨማሪ እዚህ ጋር ያልነው አጠቃላይ እዚህ ጋር አራት bedroom አለን ብለናል። ስለዚህ ይሄኛው ሁለተኛው bedroom ነው ማለት ነው። እንደ bedroom ኡ aluminum profile spot light ኦች ተጠቅመናል። Bedroom ላይ ብዙ ጊዜ spot light ኦችን አንመክርም። Master ኡ ላይ አልተጠቀምንም። ያው spot light ፊት ለፊት የሚበራ ነገር ስለሆነ አንጠቀመውም። ስለዚህ እንደዚህ የማያበሩ መብራቶችን aluminum profile እንደዚህ አይነት ነገሮችን መጠቀም እንችላለን ማለት ነው፣ ተጨማሪ light ኦችን። ስለዚህ ቀጣይ ደግሞ ወደ ሌላኛው መኝታ እንገባለን ማለት ነው። ስለዚህ እዚህ ጋር ደግሞ child bedroom ነው፣ ለ children የሚሆን ክፍል ነው። እዚህ ጋር ከፈለግን ባለ ሁለት መኝታ ሁለት አልጋ ማስቀመጥ እንችላለን። ሰፊ ክፍል ነው። ካልፈለግን ደግሞ አንድ አልጋ ብቻ እንደዚህ አስቀምጠን እንደዚህ ዝንጥ ያለ ቤት ዝንጥ ያለ ክፍል ማድረግ ይቻላል። እንደዚህ ካቢኔቶቹ ቁም ሳጥኖቹ ደግሞ የተጠቀምነው ብዙም UV ምናምን አይደለም፣ normal ሆኖ በቅብ የተሰሩ ናቸው። ምክንያቱም አብዛኛው ጊዜ pink ምናምን material ስለማናገኝ በቅብ ነው የምንጠቀመው። በቅብ ተጠቅመን ከአልጋው ጋር የተመሳሳይ color ለማምጣት በቅብ ነው የምንሰራው ማለት ነው። ቁም ሳጥኖቹን ቁም ሳጥኑና አልጋውን በቅብ ስለሚሰራ አንድ አይነት color theme ለማድረግ UV ምናምን አንጠቀምም። UV board ምናምን ለ kitchen ኡ UV board ተጠቅመናል እዚህኛው ዲዛይኑ ላይ። ከዛ ውጪ ሌሎቹ UV board አልተጠቀምንም ማለት ነው። የ master ኡ closet ደግሞ የተጠቀምነው የመስታወት በሮች ያሉት closet ነው፣ open የሆነ ማለት ነው። ስለዚህ እዚህ ጋር ሌላ ተጨማሪ balcony ያለን። ይሄ balcony በዚህኛው በኩል በውጭ በኩል የምናገኘው ወይም በ courtyard ያልነው ቦታ በ courtyard ኡ በኩል የምናገኘው balcony ነው። ስለዚህ ከ balcony ው ልክ ስንገባ እዚህ ጋር የምናገኘው እንግዲህ ቆንጆ የህፃናት ክፍል አለ። እዚህ ጋር ደግሞ ተጨማሪ ብርሃን የምናገኝበት በዚህኛው በኩል ከደረጃዎቹ ሁሉም open ወደ ላይ ድረስ የተከፈተ opening ነው። ይሄንን የህፃናት ስለሆነ እንግዲህ ይሄንን bedroom ያው ተለቅ ያለ ሰው ከሆነ ይሄ ለህፃናት ብቻ ስላልሆነ ነው ክፍሉ እንደዚህ መስኮቱን ያደረግነው። መስኮቱን ከፍ ማድረግ ይቻላል ተከፋች እንዳይሆን፣ ወይም ደግሞ ከታች በኩል በአልሙኒየም ወይም ደግሞ በብረት grill mesh ምናምን ተሰርቶለት ከዛ በኋላ ለህፃናቶች safe እንዲሆን ማድረግ እንችላለን ማለት ነው። ይሄኛው ተከፋች መስኮት አይደለም። አንድ ተከፋች መስኮት ካለን ሌላኛው ተከፋች መሆን አይጠበቅበትም ማለት ነው። ስለዚህ ቀጣዩ ክፍል ደግሞ እዚች ጋር ያለን ሌላ bedroom ነው። እንግዲህ ይህንን bedroom አልጋ አላስቀመጥንበትም። ከፈለግን bedroom አድርገን መጠቀም እንችላለን። ከፈለግን ደግሞ እንደ store መጠቀም እንችላለን። ስለዚህ እዚህ ላይ ብቻ አራት መኝታ አለው ማለት ነው። ስለዚህ የቤት ከዚህ አራት መኝታ ከታች አንድ መኝታ ለሰራተኛ ካልነው ከቆጠርነው ስድስት መኝታ ሆነ ማለት ነው። ስለዚህ ከስድስት መኝታ በላይ ምንም አይጠቅመንም።
ያው ብዙ ከሆንን ደግሞ ብዙ ከሆናችሁ ሊጠቅማችሁ ይችላል። ግን ከዛ ውጪ ብዙ ጊዜ ከስድስት መኝታ በላይ ብዙም ጥቅም የለውም ማለት ነው። ስለዚህ ወደ ላይ ደግሞ እንወጣለን ማለት ነው። ከታች እንዳየነው አሁን ወደ ስድስት bedroom አለው፣ ከ maid's room ጨምሮ ስድስት bedroom አለው። እኛ የፈለግነው ወይም ይሄ ቤት ስድስት ልጆች ያሉትና ሁለት አባትና እናት አሉ። ስለዚህ ለእነሱ master bedroom አላቸው። ከዛ ለስድስቱ ልጆች ደግሞ መኝታ የሚኖር ያስፈልጋል ማለት ነው። ስለዚህ ይሄኛው አሁን ከስድስት መኝታ ከስድስት እና ከአምስት መኝታ በላይ ብዙም ላያስፈልገን ይችላል እዚህ ቤት ላይ ማለት ነው። ተጨማሪ ለእንግዳ ማረፊያ ምናምን የሚሆኑ መኝታዎች ካለን ከስድስት ካለን ከዛ ውጭ ያለውን ላያስፈልገን ይችላል። ወይ ደግሞ ተጨማሪ እንግዳ ብዙ እንግዳ የሚመጣብን ከሆነ ሌላ መጨመር እንችላለን። ከዛ ውጭ ግን ብዙም ላያስፈልገን ይችላል bedroom። ስለዚህ ለሌሎች purpose ኦች እንጠቀምበታለን ማለት ነው የቀረንን ቦታ። ስለዚህ ወይም ደግሞ እዚህ ጋር የምናየውን የሳሎን ቤቱን መጀመሪያ ያለውን ሳሎን ቤት double height አድርገን እስከ ላይ ድረስ ቁመቱ 6 ሜትር የሆነ ሳሎን ማድረግ እንችላለን። ሌላ ደግሞ ሰፋፊ የሆኑ ክፍሎቹን ከእንደዚህ ትንሽ አነስ አነስ ከሚሉ ከዚህ ደግሞ የበለጠ ሰፋ ሰፋ ያሉ ክፍሎችን ማድረግ ይችላል። የበለጠ ሰፋ ሲል ደግሞ ያው ብዙ እቃ ይፈልጋል፣ ብዙ ባዶ የሚመስል ክፍል ይሆናል። ስለዚህ ግን ያው ያለን አማራጭ እንደዚህ ከማድረግ ሙሉ በሙሉ G+3 የምንሰራ ከሆነ ወደ G+2 የምንፈልገውን size ኡን መቀነስ ምናምን እንችላለን ማለት ነው። ስለዚህ እኛ ግን እዚህ ጋር 170 ካሬ ያው እንደ ሰፊ ስለቆጠር ነው ሰፊ ቤት ነው። ስለዚህ እሱ ላይ እየሰራ ነው የምናየው ማለት ነው። ስለዚህ ለስድስቱ መኝታ ካዘጋጀን በኋላ ሌላ ተጨማሪ የሚኖረንን ቦታዎች ለሌላ ለመዝናኛ ሌላ ነገር እንጠቀማለን ማለት ነው። እኛ ደግሞ ለምን እንጠቀም ነው አብረን እናያለን ማለት ነው። ስለዚህ ቀጥታ እንዳልኳችሁ ከ ground ከአንደኛ ወደ ሁለተኛ ስንወጣ ልክ የምናገኘው እንደዚህ relax ማድረጊያ ሌላ family room ነው። እንግዲህ እዚህ ጋር ፊልም የምናይበት ክፍል ሊሆን ይችላል፣ TV room ልንለው እንችላለን። የፈለግነውን activity እዚህ ጋር የምናደርግበት ነው። የምንገናኝበትን ቦታ ነው። ለማንበብ የሚሆን ቦታ ነው። Balcony ም ስላለው balcony ው ሙሉ መስኮቱን ከፍቶ ደግሞ አየር እያናፈሱ እዚህ ጋር ወጥቶ ከ balcony ወጥቶ መዝናናት የሚቻልበት ቦታ ነው። ስለዚህ እዚህ ጋር ሳሎን አለን። ልክ ከሳሎኑ እዚህ ጋር ካለን ከ family room ኡ ቀጣይ እዚህ ጋር ከ family room ኡ ቀጥታ እንደ ኮሪደርም እንደ family room ኡ የምንጠቀመው። ከዛ እዚህ ጋር office አለን ማለት ነው። ስለዚህ office ይፈልጉ ነበረ። ስለዚህ office ማለት ደግሞ ለቤት የሚሆን office ማለት ነው። እንደኔ አብዛኛውን ጊዜ office ላይ የሚያሳልፍ ከሆነ office ውስጥ ስራ ይሰራል። ማታ ማታ ደግሞ ቤት ውስጥ ስራ ለመስራት ይመቻል። ስለዚህ office ስለሚያስፈልጋቸው እዚህ ጋር አንድ office አድርገናል። እዚህ ላይ ከ family room ኡ ቀጥታ እዚህ ጋር office አድርገናል። ስለዚህ ከ office ኡ ቀጥታ ደግሞ እዚህ ጋር ደግሞ ሌላ የ library ቦታ አድርገናል። Library ለጥናት የሚሆን ቦታ እዚህ ጋር አመቻችተናል ማለት ነው። ስለዚህ ይሄ ቦታ እዚህ ከታች ከ bedroom ኦቹ ተለይተው በላይ በኩል ያሉትን ለስራ የሚሆኑ ቦታ፣ ለመዝናናትና ለስራ የሚሆኑ ቦታ ማለት ነው። ስለዚህ family room ላይ እዚህ ጋር ብዙም ረብሻ ምናምን ሊፈጠር ይችላል። ስለዚህ እነዚህን ክፍሎች ግን library ው family room ብዙ ረብሻ የሚፈጠርብን ከሆነ እነዚህን ደግሞ መለየት ይቻላል። ከፈለግን library ዎቹን ከላይ ማውጣት እንችላለን። ከዛ እዚህ ጋር ደግሞ ለሌላ room ማድረግ እንችላለን ማለት ነው። ስለዚህ እኛ ግን more እዚህ ጋር library ውን እዚህ ጋር ብናደርግ ሌሎቹን ነገሮች ከላይ ስለመረጠን library እና office እዚህ ጋር አድርገናል ማለት ነው። ስለዚህ office እና library አለ። ከዛ በኋላ የማይቀረው ግዴታ bathroom አለን እዚህ ጋር። ይሄ bathroom አንድ ክፍል እዚህ ጋር bathroom አለን። ከታች እዚህ ጋርም እንዳልኳችሁ ከ master ኡ ጋር ሆኖ ይሄኛው በዛች በኩል bathroom PVC ዎቹን በጀርባ በኩል ማውጣት ይቻላል። ስለዚህ እዚህ ጋር ሌላ አለን። እዚህ ጋር ደግሞ እንግዲህ ሌላ ትርፍ ክፍሎች ናቸው። እንግዲህ እኛ ክፍሉ ሰፊ ስለሆነ አሁን open አድርገነዋል። በፈለግነው room መቀየር እንችላለን። Bedroom ከፈለግን small bedroom እንችላለን። Store ማድረግ ከፈለግን store ማድረግ እንችላለን። ስለዚህ ከ store ውጪ ደግሞ የፈለግነውን ለምሳሌ prayer room የምንፈልግ ከሆነ prayer room ማድረግ እንችላለን ማለት ነው። ስለዚህ ከዛ ቀጥሎ ደግሞ ስንገባ እዚህ ጋር ሌላ ሰፊ ክፍል አለን። ይሄኛው already ከታችኛው ጋር ተመሳሳይ መኝታ ስለሆነ ባዶ አድርገነዋል እኛ ተመሳሳይ ዲዛይን ስለተጠቀምን እዚህ ጋርም load ኡ እንዳይበዛብን render ምናምን ስናደርግ load ኡ እንዳይበዛብን open አድርገነዋል ማለት ነው። ስለዚህ ከታችኛው ጋር ተመሳሳይ መኝታ እዚህ ጋር መጨመር ይቻላል ማለት ነው። ተጨማሪ ስድስት አሁን ሰባተኛ መኝታ እንወጣለን። ስለዚህ ከሰባት መኝታ ከምናደርግ ሌላ ክፍልም የምንፈልገውን ክፍል ማድረግ እንችላለን ማለት ነው። ስለዚህ ከዚህ floor ከጨረስን በኋላ በደረጃ ወደ ላይኛው እንወጣለን። ወደ ላይኛው part እንወጣለን። እንግዲህ ደረጃው እንደምታዩት በዚህም ጋር መስኮት አለው፣ በዚህም ጋር መስኮት አለው፣ በዚህም ደግሞ ከላይ skylight አለው። ስለዚህ የበለጠ እዚህ ጋር ብርሃን በጣም ለብርሃን ምቹ ነው። በጣም ማለት አሪፍ ብርሃን ያለው ቦታ ነው ማለት ነው ደረጃው። ስለዚህ ቀጥታ ደግሞ ከዚህ ክፍል ልክ እዚህ ጋር ከጨረስን በኋላ terrace እናገኛለን። Terrace ኡን ወደ ውጭ ወጣን፣ terrace ይሆናል። Terrace ኡ ሳንወጣ በፊት ግን ሙሉ terrace አይደለም ይሄ፣ ሌላ ክፍሎች አሉት። እዚህኛው ክፍል ላይ የተጠቀምነው እኛ ያው ለመዝናናትና ለምሳሌ እንደ cinema room ከፈለግን፣ ሲኒማ የምንፈልግ ከሆነ ከ family room ሲኒማ ለብቻ እንፈልጋለን ካለን cinema room ማድረግ እንችላለን። ቅድም እንዳልኳቸው አሁን ሲኒማ ራሱ የቅድሙን አንድ ባዶ ያደረግነውን ክፍል ሲኒማ ማድረግ እንችላለን። እኛ እዚህ ጋር spa እና ጂም ያደረግነው እና ደግሞ laundry ክፍል አድርገናል። Laundry ክፍል ያደረግነው እዚህ ጋር ቅርብ ስለሆነ ለማድረቅም ለምንም አየር እንዲመታው የምንፈልገው terrace ላይ መውጣት ስለምንችል laundry ክፍል አድርገነዋል ማለት ነው። ከ laundry ክፍል አድርገነዋል ይሄንን። ከዛ በኋላ ደግሞ ከ laundry አጠገብ ያሉትን ክፍሎች እንደ spa፣ jacuzzi ምናምን ክፍሎች አድርገናል ማለት ነው። ስለዚህ እዚህ ጋር ስትመጡ ጂም አለ። ከጂሙ በውጭ በኩል ነው ጂሙ። ከጂሙ ውጭ ደግሞ እዚህ ጋር ጃኩዚ አለ። ከዛ እዚህ ጋር በቃ ጃኩዚ ምናምን relax ማድረግ የምንፈልግ ከሆነ relax የምናደርግበት ነው ማለት ነው። ስለዚህ ከዛ ውጭ ደግሞ እዚህ ጋር እንደ steam መጠቀም የምንችልበት ወይም ደግሞ steam room ወይም ደግሞ ከፈለግን ሳውና ማድረግ የምንችለው በእንጨት በደንብ አስተካክለን እንደ ሳውና መጠቀም የምንችለው ክፍል አለ። በምርጫችን የምንፈልገውን ክፍል ማድረግ እንችላለን ማለት ነው። ስለዚህ ከዛ ስንወጣ ደግሞ balcony ውን ኮሪደሩ እናገኛለን። ከኮሪደሩ በኋላ እዚህ ጋር terrace ኡ እናገኛለን ማለት ነው። ስለዚህ ወደ terrace ኡ ስንወጣ እንግዲህ terrace ኡ ላይ የምናገኘው ሰፊ terrace አለ። እዚህ ጋር ፕሮግራም ሲኖርብን ምናምን በተለያየ ጊዜዎች የምንጠቀመው ቦታ ነው። ስለዚህ እዚህ ጋር ደግሞ ለብቻው ለመዝናኛ የሚሆን outdoor furniture ኦች አሉ። ለምሳሌ እንደዚህ outdoor ላይ በቃ ሌላ event ለማዘጋጀት፣ outdoor የሆነ event ለማዘጋጀት እናም ደግሞ relax ለማድረግ እዚህ ላይ terrace ኡ ላይ ወጥቶ outdoor area አለን። ከ outdoor እዚህ ጋር ደግሞ ፊት ለፊት የምናገኘው open ከ terrace ኡ ጋር view እያየን ከተማውንም እያየን የምንጠቀመው ጂም አለ። እዚህ ጋር ሙሉ ብዙ መሳሪያዎች፣ ሙሉ ማሽን አልገዛንም። እንደምታዩት ሙሉ ማሽን ስንገዛ እዚህ ጂም ውስጥ እናስገባለን። እዚህ ውስጥ ደግሞ ከአንዳንድ ማሽኖች ደግሞ ውጪ ብዙ ጂሙ የሚያጨናንቅብን ማሽኖችን እዚህ ውጪ አድርገን ጥላው ላይ የላይኛውን shade ተጠቅመን እዚህ ጋር መጠቀም እንችላለን ማለት ነው። እነዚህ material ኦች ግን ያው ውሃ የሚያበላሻቸው ከሆነ ወደ ውስጥ ማስገባትና ወይ ደግሞ እዚህ ጋር terrace ኡ ላይ ከላይ ሲያስፈልገን በአልሙኒየም እና በፋይበር ዘግተን ዝናብ እንዳይገባ እዚህ ጋር ማድረግ እንችላለን ማለት ነው።